ለከንፈር ገጥመው ተሳሳሙ አለ። ከንፈር ለከንፈር፣ ከንፈሩ ምን እናድርገው? መሳሳሙ ሌላ ነገር ነው እንበል። ከንፈሩስ ምን እናድርገው?
ምን አውቄ ጌታ ሆይ ፈጣሪ እንጃ ብቻ።
ክርስቶስ ሰምራ የምትባል ሴት አለ ኢየሱስ ክርስቶስ የእናታችን የድንግል ማርያም ጡት አስጠባት አለ። ከዛ ምን ብለን እንተርጉሙ? ይሄ ትርጉሙ ምንድን ነው? እሺ ትርጓሜ ምን ይሁን? ሌላ ምንም ትርጓሜ እኮ የለውም እኮ። የሶዶም መጽሐፍት ናቸው። ሶዶምን በመጽሐፍት ሃይማኖታዊ ቅርጽና መልክን አስይዘው የደገፉት እነሱ ናቸው። በእውነት ፈጣሪን ያስቆጣ ድርጊት ፈጣሪ እንደሚደግፈው አድርገው የሚያስቀጥሉ ወራዶች ናቸው። በእውነት እኔ አስቡት እስኪ የሰዶም ህዝቦች እኮ የጠፉት እኮ እንደዛ በማድረጋቸው እኮ ነው። ወንድ ከወንድ እንትን ስለተሳረሩ እኮ ነው። ከዛ እዚህ ጋር ይመጣና በሃይማኖት ስም፣ በሃይማኖት ቅርጽ፣ በሃይማኖት መልክ እሱንን ይፈቅዳል፣ ያስፈቅዳል። አደረጉ እነማ ጻድቅ ሰዎች፣ እነማ ትልልቅ ሰዎች፣ እነማ እነ ክርስቶስ፣ እነማ እነ ድንግል ማርያም ይላል። በጣም ከባድ ነው። አሁን እንደዚህ አይነት ህዝብ ሃይማኖት አለኝ ብሎ ቢል guys እኔ ይጨንቀኛል አንዳንዴ በእውነት እኔ ነኝ ችግር ያለብኝ ወይስ እነሱ ናቸው እላለሁ አንዳንዴ። ሀፍረተ እንትንን የሚያስ ምንድን ነው? ሰዶማዊነት እኮ ነው። ሴት ከሴት ጋር ተሳስማ ልጅ ተወለደ ብለው በሃይማኖት ግብረ ሰዶማዊነትን የሚያስቀጥሉ ወራዶች ናቸው፣ ሌቦች ናቸው፣ ቆሻሾች። በጣም ይሄ ነውር እኮ ነው፣ ነውር ነው እኮ በጣም ጸያፍ የሆነ ቆሻሻነት እኮ ነው ይሄ። ይሄ የሃይማኖተኛ ሰው መገለጫ እኮ አይደለም። ጥንብ ስራ እኮ ነው ይሄ። ፈጣሪን ያስቆጣ ድርጊት እኮ ነው። ወንድ ከወንድ መሳሳም፣ ከሴት ከሴት ጋር መሳሳም ፈጣሪን ያስቆጣ ስራ እኮ ነው። በጣም ይሄ በጣም ቆሻሻ ስራ እኮ ነው። ብልግና ነው። እንደዚህ አይነት መጽሐፍትን ተሸክመ ሃይማኖት አለኝ ብለህ እኔ ጋር እንዳትመጣ። እናንተ ሌቦች ማንንም ሰው ጋር የማውራት መብት የላችሁም። ቀንድለው ማንንም ሰው በድፍረት ነው ማውራት ያለበት እኮ። ክርስቶፎር የሚባል አንድ ውሻ
ታውቀዋለህ? ቆይ ባቢ።
አውቀዋለሁ።
እኔ አሁን በደንብ እኔ አላውቀውም ነበር፣ አታስዋሸኝ። እኔ ኦርቶዶክስኛ አላውቀውም፣ ግን እዛ ስሰማ በቃ ሞትኩ በሳቅ ጌታ።
የምርሽን ነው?
የምር አላውቀውም ነበረ ጭራሽ።
ገድለ ስለ ክርስቶፈር የፈጸመውን ገድል አታውቂም?
እንዴ? አላውቅም፣ የምር አላውቅም ነበረ። እንዴት እንደሳኩኝ እንዴ! እንዴት ነው ማለት አላውቅም። ብቻ ግን የእሱ ደግሞ ይለያል። አቡነ ውጭ ብዬዋለሁ ሲል በቃ ሞትኩኝ፣ ወደድኩት ሰውየውን። ምን አለፋክ።
በቅርቡ እኮ ነው ያለው ይሄ እንትና ተናገር ምናምን የሚለው ልጅ።
ያ ቀለሜ።
አዎ በቅርቡ ነው ያወራው ስለሱ። እንደዚህ አይነት ጸያፍ ነው ውሻ። አየሽ፣ ውሻን የሚያስመልክ ቆሻሻ ትውልድ ነው የተፈጠረው። አባቶች፣ ሌቦች አባቶች፣ ጥቅመኛ አባቶች ማለት ነው። ውሻን ያስመልካሉ። ከዚህ በላይ ጣዖትነት አለ ግን? ሰው እኮ normal ነገር እኮ ነው። ሰው መመለክ እኮ normal ነገር እኮ ነው። ውሻ ታስመልካለህ። ውሻ ውሻ ውሻን ታስመልካላችሁ። አቡነ ውሻ ብፁዕ ወቅዱስ አቡነ ክርስቶፎር ምናምን። አሁን ይሄ ውሻ ኧረ በጣም ከባድ ነው። በጣም ጸያፍ የሆነ ነገር ነው። በጣም ይሄ ውርደት ነው፣ ቆሻሻ ነው፣ ብልግና ነው፣ ነውር ነው፣ ኋላ ቀርነት ነው፣ ጥንብነት፣ ግምነት ነው፣ ሌዝቢያንነት፣ ሶዶምነትን ነው። ይሄ ሃይማኖት አይደለም። በአጉል ምንም ለማይ ይሄ ምንም ጥቅም የሌለው እንትን ወጣቱ ራሱን መሸወድ የለበትም። ትርጉም የለውም። ፖለቲካ ነው። እንደዚህ እየተደረገ በተአምር ማዕት ነው ትውልድን ያጀዘቡት እንጂ እዚህ ግባ የሚባል ነገር እኮ የለውም። ምንም ትርጉም የለውም። ወደ ኋላ ተመልሰህ ብታየው ፖለቲካ ነው።
ነጭ እንደፈለገ አድርጎ የተጫወተብን መንጋ ህዝቦች ነን። በጣም ያሳዝናል። ትውልዱ ራሱን ነፃ ማውጣት አለበት። በእውነት ከእንደዚህ አይነት የወረደ አመለካከት ራሱ ነፃ ማውጣት አለበት። ይሄ ሃይማኖት አይደለም። እንደዚህ እያደረግክ ልትጸድቅ አትችልም። ውሻን አምልከህ ልትጸድቅ አትችልም። ያማቸዋል እንዴ? ውሻ በማምለክ የሚጸድቅ አንድም ሰው የለም። ሲኦልንም ከተቀበለህ ነው። ስለዚህ ራሳችንን ማግኘት አለብን። ከባድ ነው ማሂ።
ሰላም እንዴት ናችሁ? ባቢ ትንሽ የሚረብሽ ቦታ ነው ያለው። ድምጼ ሌላ ስራ ቦታ ነኝ። ይሰማል?
ትሰሚያለሽ? ኧረ ብንረበሽ ይሻለናል።
Okay፣ አይ ጥሩ ነው። ስለ ምን ላይ ናችሁ? ምን ላይ ናችሁ ልበል እየሰማሁኝ።
እንደምንም ብለን በየት እንደገባን አላውቅም። ረስተነው የነበረ ነገር ተመልሰን ገባንና
ተመለሳችሁ ወደኋላ። አይ በእርግጥም የተጻፈ ነገር ስለሆነ የተጻፈ ነገር እኮ አይጠፋም አይደለ? ከምድረ ገጽ ካልጠፋ ወይም ተቃጥሎ ከዛች I think ኢትዮጵያ ላይ ብቻ ነው ያለው። ኢትዮጵያ ላይ ተቃጥሎ ካልወጣ ካልተጣለ ማለት ነው። መቃጠል ነው ያለበት፣ በቃ መቃጠል ነው ያለበት ብሏል ትዜና መቃጠል እስካለበት ድረስ ያው ዝም አንልም። አልፎ አልፎ መነካካት አለበት። ልክ ነው፣ መናገር አለባችሁ። ዝም ስትሉትማ ደግሞ ሌላም ደግሞ እኮ አስተካክለው ደግሞ አሁን ውሻ ላይ ነገ ደግሞ ጅብ ሊያመጡብን ይችላል፣ አይታወቅም። ምን ሆነሃል? ዛሬ ውሻ ያመጡ ሰዎች ነገ ምን እንደሚያመጡ ስለማይታወቅ ያው ከዚሁ መስመራቸውን ማስያዝ አለብን። እና እውነት ጥሩ ጥሩ ወንድሞች አሉ። እኔ ቀለሜ እነ ትዝታው ሳሙኤል በቃ ልክ ልካቸውን እያስገቧቸው ነው። እኛ እንኳን ዝም ብንል እነሱ አያስቀምጧቸውም። ከዛ መጨረሻ ላይ ደግሞ ሴት ደፍራችሁን የወጣችሁት ይባላሉ እንደፈረደባቸው። ቤተክርስቲያን ስንዱ እመቤት ያስወጣቻችሁ ቤት ስለደፈራችሁ ነው፣ ሴት ስለደፈራችሁ ነው ይባላሉ። ይሄ ስላወጡ። ሌላው ደግሞ ልንገር፣ ሰሞኑን እኮ ይሄ ሮዳስ ነው የሚባለው ሰውዬ እሱ ራሱ እኮ ሊመለክ ነበረ። ለእሱ አሁን ታቦት ይሰራሉ እነሱ አያፍሩ።
ማን ነው ሮዳስ?
ሰሞኑን ጨረቃ ላይ ጨረቃ ግርዶሽ ያየውን ሰውዬ ሊያመልኩት እኮ ነው።
ኧረ አታንሺው፣ አታንሺው፣
ታቦት ሊሰሩ ታቦት ሊያወጡለት ነው አሁን።
No, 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 no፣ ማንሳት የለብሽ። ኧረ ከባድ ነው። ኧረ ከባድ ነው።
የምሬን እኮ ነው። ነገር ግን
እኔ እንደዚህ አይነት ገገማ ትውልድ አይቼ አላውቅም እኮ። ከአሁን በኋላ ራሱ ከስንት ዓመት በኋላ ከስንት ወር በኋላ እንደሚያጋጥም ጎግል አድርገህ የምታረጋግጠው ነገር ልጃችን እንዲሁ እንዲሁ የቁርጥ ቀን ልጅ ኦርቶዶክስ ለዘላለም ትኑር። አንድ መሀይም ሰው አለ እንኳን ኦርቶዶክስ እንኩ ብሎ እንትን ይላል። ይጨንቀኛል አንዳንዴ ሳገኛቸውና ምን ላድርግ ቪዲዮ ልስራ ወይስ ምን ላድርግ እላለሁ። አንዳንዴ አገኘሁትና ባብ ያለ ምንም እንትን የሰከረው ልጁ ማለት የእሱን እንትን አድርጎ እንኳን ኦርቶዶክስ እንኩ ይላል ምናምን። ምንድን ነው የተገኘው? አዲስ ነገር የተፈጠረ ነገር አለ ብለህ ስትል ግርዶሽ ነው ምናምን ነገር ነው ልጃችን ልጅ ኦርቶዶክስ ነው ማን ነው ሮዳስ ነው ምናምን ነው ስሙን አላውቅም ሰውዬ ምናምን አለ። መሀይማን መሀይም ናቸው። እንደዚህ አይነት ነገር ለመደበቅ ነው ራሱ እንትን የተቸገርነው እኮ እንደዚህ አይነት ጉዳቸውን እየደበቅን ማለት ነው። ደናቁርት ይሄ መሀይማን እኮ ናቸው። እና እኔ ታምር ልስራባችሁ አሁኑ ዛሬ መተንበይ አለብኝ እንደው ከብዙ ዓመታት በኋላ ለሚፈጠር ማለት
የሆነ ነገር ብታመጣ እኮ ባቢ፣ አሁን አንተ የሆነ ነገር ብትናገር ከዛ ያ ነገር ደግሞ ቢፈጸም እንደው የሆነ ነገር ቢፈጸም ታቦት ይቀረጽልሃል። ከ6 ዓመት በኋላ ምናምን ታቦትህ ይወጣል። የባቢሎን ታቦት ነውና ተሳለሙት ተብለን ከዛ እየተሳለምን ስለት እየተሳልን እየዘመርን እያመለክንህ እንኖራለን ማለት ነው። እንደዚህ ነው አሁን ኦርቶዶክስ። አሁን ይሄ ሰውዬ ሲሞት ታቦት ይቀረጽለታል በእርግጠኝነት። አሁን ራሱ
አረ ተሸማቀዋል እኮ ገደል ይገባሉ። አሁንማ ምንድነው ሁሉም ወጣት ስለነቃ እንትን አይሉም። ገባሽ? ይሰሙና ደንብረው ነው ገደል የሚገቡት፣ ደንግጠው ማለት ነው። ምንድን ነው እየተወራ ያለው? ተሸውደናል፣ ተበልተናል፣ ተበልተናል ይላሉ። ገባሽ? እንደዛ ነው እኮ ነገሩ። እንደዚህ አይደለም ብለው ነው የሚጀምሩት በመጀመሪያ ሲጀምሩት። ከዛ ሲያረጋግጡ ይደነግጣሉ፣ ይደነብራሉ። ቀጥይ።
አዎ፣ ማለት የሆነ መጽሐፍ አመጣና የጥንቆላ መጽሐፍ የሚደረግበት አንድ ነገስት የሚባል መጽሐፍ አለ። እሱን መጽሐፍ ካወቃችሁት መህን ያውቀዋለሁ ስል ሲያነቡት አይቻለሁ። እና ከዛ መጽሐፍ ላይ አመሳክሬ አመሳጥሬ አግኝቼ አገላብጬ ቤተክርስቲያኗን መጽሐፍ አንብቤ ነው ያገኘሁት ግርዶሹን ሲል በጣም ነው የገረመኝ። ከዛ ደግሞ ጉድ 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 የኛ ልጅ የኛ የተዋህዶ ልጅ ተዋህዶ ለዘላለም ትኑር አረጋገጥንላት፣ ዛሬ እውነቱ ወጣ፣ ሙስሊም እና ፕሮቴስታንት ገደል ገባ እየተባል የገረመኝ። ከዛ አልኩ ቲክቶኬን ዝም ብዬ እንዳለ ዞር ዞር እልሃለሁ፣ እሱ ብቻ ትላንት ትላንት ወዳ በቃ አልኩ እንዳለ እሱ ብቻ ሮዳስ ሮዳስ ሮዳስ። አይ ይሄ ሰውዬ በቃ 2 ቀን 3 ቀን ከቆየ እንደሚመለክ በእርግጠኝነት ብዬ ወጣሁኝ ማለት ነው። ይገርመኛል። ታምር የሚያስገርማችሁ ሰዎች፣ የሚያስደነግጣችሁ በፈጣሪ ስራ እናንተ በቃ የሆነ ነገር እንኳ ካደረገ ልጃችሁ ያደረገ ይመስል ቤተክርስቲያኗ ተነስታ ራሷ የፈጠረችላችሁ ይመስል የምትደነግጡ የምትደናበሩ ተሰኮታብኝ።
ኧረ ኧረ ሰው ሰው
እየተከበረ ነበረ። በደማቅ ነው የተከበረው የጨረቃ ኬክ።
በምን ቅርጽና መልክ ነው የተሰራው? በጨረቃ?
አይ ሲበሉ ነው ያየኋቸው።
ሲበሉ ኬክ ብርቁ የሆነ ትውልድ ነው ይሄ ትውልድ ደግሞ እንኳን ኬክ አግኝቶ ለምን እናትህ ሞታለች ብለህ ኬክ ብታቀርብለት እኮ ደስ ይለዋል፣ ይበላል። ምን ችግር አለው እንዴ? ይበላል እኮ ትውልዱ። ከባድ ነው፣ ከባድ ነው በእውነት። ተመልካቾቻችን አሁን አዲስ post ያደረግኩት አንድ ግጥም አለና ገብታችሁ like ም copy link ም comment ም repost ም አድርጉ፣ ይጠቅማል። እሺ።